አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የሀገሬ ልጆች እንዲሁም ወንድሞቼ ሰላም ናችሁ? እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። አልሐምዱሊላህ እንበለው መቼም ያው በሀሳብና በጭንቀት ብናልቅ ብቻ ከባድ ነው እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ አልሐምዱሊላህ ለዋል እና እንደ የሀገራችን ጉዳይ ምን ታስባላችሁ? ወላሂ ከባድ ነው እንጃ እኔ ራሴ በጣም ከብዶኛል። አንዳንድ ጊዜ የፖለቲካው ነገር ግራ ይገባል ነው። ይህን ያህል የትግሬ ህዝብ ብቻ ነው ወይ የኛን ህዝብ እንደዚህ አግዶና ይህን ያህል ጊዜያት ሊፈጅበት የቻለው ብዬ ራሱ አስባለሁ። እስኪ እናንተ የገባችሁ ካለ እንጂ እኔ ራሱ ግራ ይገባኛል ወላሂ። ያው እንደምታውቁት ሁሉም በሚዲያም ሆነ ወላሂ ቤተሰብ ጋር አንዳንድ ጊዜ እንደ ስልክ ስላለን ስናወራ ወላሂ ሬሳቸው ያስፈራራል፣ በየቦታው እየወደቁ ነው እና አሁን በእኛ በወረኢሉ ራሱ ገደል ገቡ፣ ይሄን ያህል ህዝብ ተማረከ ምናምን ሲባል እንሰማለን። ግን አሁንም እነሱ እንደተቆጣጠሩት ነው የምንሰማው ማለት ነው። በተለይ ዛሬ ወረኢሉ ላይ በጣም ኃይለኛ ውጊያ እንዳለ ነው፣ በጣም ኃይለኛ ተኩስ እንዳለ ነው የሰማነው ሌሊት አዳሩ። እንግዲህ ደግሞ የዛሬውን አዳር አላህ አለም ብቻ እንዳለ ብሎ ወላሂ አላህ ፈረጃውን ቅርብ ያድርግልን። እስኪ ሁላችንም ዱዓ እናድርግ። ወላሂ በጣም ከባድ ነው። ስልክ ተከፍቶ ራሱ አሁን ብዙዎቻችን አሁን እኛም በእውነት ቤተሰብ ሁሉንም አናገኝም። እርግጥ አልሐምዱሊላህ ቢያንስ አሁን አንዳንድ ቤተሰብ እያገኘን ነው በአንዳንድ ሰዓት ላይ፣ በአንዳንድ ጊዜ ግን ቤተሰብ ሁሉንም እያገኘን አይደለም። ኔትወርክ ይቆራረጣል። ግን ኔትወርክ ተከፍቶ የቤተሰቦቻችን መኖርና ለመኖር ባወቅን ደግሞ ማለት ነው። ግን እንጃ ይሄ ነገር እስከ መቼ ነው ሰላም የሚወርደው? ብዙ እህቶቻችን ግን ያው ቤተሰቦቻችን እንዳጡ እየሰሙ ነው። የእኛስ ምንድን ነው? ነገ ጧት እኛ ምንድን ነው የምንሰማው? በጣም።